ለእኔ ከመጨነቁ የተነሳ ወደ ቤት እንኳን መግባት እስኪጠላ ድረስ ምናምን ብላ አውቃ ምን አደረገች? መርዝ ረጨች። ይሄ መልእክት ለማን ነው? ለሩታ። ታክቲካቸውን ብቻ በደንብ አድርጋችሁ ተመልከቱ። ለእሷ አይምሮ አይጠነቀቁላትም። ታውቃላችሁ፣ ቀጥታ ነው የሚናገሩ። ዝም ብለው ሆን ብሎ አይምሮዋን ለመጉዳት ልጅቷ ሀዘን ውስጥ ራሷን እንድታጠፋ ነው የፈለጋችሁት፣ እንድታብድ ነው እያደረጋችኋት ያላችሁት። እንዴት ማለት የጤነኛ አይምሮ ያለው ሰው በትክክል የሚያስብና የሚያሰላስል፣ ይሄ እኛ እኮ ከከብት የተለየ ነው በማስተዋል ስለምንችል ነው አይደለ? እንስሳ ሊያደርገው የማይችለውን ተግባር እንዴት ሰው ይፈጽማል? እንዴት ማለት ባሏ ፊት ለፊት ቢያንስ እሷን አታከብሯትም? ለዘብተኛ ባል አግብተሽ ምናምን ምንም ቢሆን እኮ ክፉና ደጉን አብሮ አሳልፏል አይደል? መሀላቸው የተፈጠረው የተራ ነገር ነው። እስካሁን እስኪ ያሳዩን ቪዲዮ የት አለ? የምሬን ነው የምላችሁ። ምንም ቪዲዮ ሳታዩ አብርሽ ላይ እንዳትፈርዱ። አብርሽ ማትፈርዱት አብርሽን ስለወደዳችሁ አይደለም፣ የእነዚህ ልጆች ትዳር እንዳይበተን ነው። ሰው እንዴት ትዳሩን ሊያፈርስበት የፈለገ ሰው ጋር እንዴት ሄዶ ይሸሸጋል? ከመች ጀምሮ ነው ጠላት መሸሸጊያ የሆነው? ከመች ጀምሮ ነው ክፉ ጓደኛ፣ ተንኮለኛ ጓደኛ መሸሸጊያ የሆነው? የምትሸሸግበትን አተሽ ነው። አምላክ የለሽም እንዴ አንቺ? በእምነትሽ ሄደሽ ቤተ ክርስቲያን ሱባኤ ገብተሽ ለ15 ቀን ከእግዚአብሔር ጋር አታወሪም? ስለ አንቺ ህይወት ከአምላክሽ በላይ የሚጨነቅልሽ አለ? ትዳርን የፈጠረው ባለቤት እግዚአብሔር ፊት ሳትንበረከኪ ሰው ቤት ሄደሽ ምናምን ነገር ስለ ትዳርሽ ልመክሪ። እኔ አሁን አሁን አንቺን እየጠረጠርኩ ነው። የምሬን ነው የምልሽ። እኔ የማውቃት ሩታ እየሆነችብኝ አይደለችም። እኛ የምናውቃት ሩታ ለብዙ ሴቶች ተምሳሌት የሆነች ጠንካራ፣ በባሏ ማትደራደር፣ ለትዳሯ ክብር ያላት፣ በመሀላቸው የተፈጠረን ነገር በንግግር የምትፈታ፣ ዳኒና ጽጌም ተመልሰው ወደ እናንተ ጋር እንዲገቡና አብራችሁ ከእንደገና ለመስራት አንቺ ባትስማሚ ባልሽ አይስማማም። አልፈልግም ካልሽ አልፈልግም ነው። ምክንያቱም እርግጠኛ ነኝ ባልሽ ቃልሽን ያከብራል ብዬ አምናለሁ። ኧረ ቆይ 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 ቆይ፣ ይሄ ቀሚስ የሆነ ቀን ዳኒ የገዛላት ቀሚስ አይደለ?
ጋር እንደሆን ሜሪ ጋር እንዳርፍ ምናምን ጠይቃኝ ነበረ ሜሪ ማለት ነው። እና
በነገራችን ላይ ይሄ ሁሉ ነገር ውጥንቅጡ የወጣበት ምንድን ነው ታውቃላችሁ? አለመረጋጋት፣ ሰከን አለማለትና ቁጭ ብሎ አለማውራት ነው። እስካሁን ድረስ ቁጭ ብላችሁ case ኡን ለመፍታት የሞከራችሁት ነገር የለምና በቃ ነኛ ጋር ኑሪ፣ ታዩ፣ እየጎዳሽ ነው፣ አይሆንሽም ምናምን። አንቺም እንደገና ትመጪና አዎ እንዲህ ያረገኝ ነው፣ እንዲህ የሆነ ነው፣ እንዲህ የሆነ ነው። እንዴ ይህንን ነገር እኮ መጀመሪያ ነበር አንቺ አብርሽ የተደራረበ ጥፋት እየሰራብሽ ከሆነ ያኔ ነበር እሱን በንግግር ለመፍታትና ቁጭ አድርገሽው እየተቆጣሽ አይናኑን እያየሽው እያደረገው ያለው ነገር ትክክል እንዳልሆነ፣ ልክ እኛ እያደረገ ያለው ነገር አብርሽ ትክክል አይደለም እንዳልሽን አይኑ ውስጥ እያየሽ እያረከው ያለው ነገር ትክክል አይደለም፣ እቃቃ አይደለም፣ እኔ እናንተ ያዝ ነው ህይወት ነው፣ ምንድን ነው እየሰራ ያለው አሁን እኮ ትልቅ ሰው ነህ ብለሽ በደንብ አድርገሽ የሴትነትሽን የሚስትነትሽን ቦታ መወጣት ያለብሽ አንቺ ነሽ። ያንቺን ቦታ ለመወጣት ያንቺን ቦታ ለመሸፈን እንደ ሚስት እያደረጋቸው ያሉት እነ ሜሮንና ዳኒ ናቸው። ይሄ ደግሞ መሆን የለበትም። እኔ ማለት ምን ሆነሽ እንደሆነ አላውቅም። በዚህ ደረጃ ለምን መረጋጋት እንዳቃተሽ I don't know።
እና ዛሬ ላይ የሆነ አንድ ውሳኔ ላይ ደርሻለሁ። ማለት የእነሱን ሀሳብ ለመቀበል
What?
ወስኛለሁኝ። ምክንያቱም
ምን አይነት ምክንያት ማለት ቀጥለሽ ታወሪዋለሽ፣ ግን እስኪ እናንተ በራሳችሁ ቦታ ሁኑና አስቡት እስኪ። ከነሱ በላይ ቤተሰብ አለሽ፣ እናትሽ አለች፣ እህትሽ፣ ወንድሞችሽ፣ አባትሽ አለ። ማለት በቃ በአጠቃላይ ብቻ ማለት ቤተሰቦችሽ እያሉ የቅርብ የምትያቸው ሰዎችን ሳታወሪ ሳታማክሪ በማታውቂያቸው ሰዎች ስለ ህይወት ጣዕሙ በትንሹ እንኳን የማያውቁና የማይገባቸው ሰዎች ትዳር የሚባል ቅዱስ ነገር ተራ ህይወት አድርገው የሰውን ህይወት ለመበጥበጥ ከሚጥሩ ሰዎች ምክርን ተቀብለሽ በአንድ ጊዜ ይህ ሁሉ እርምጃ የሄዳችሁበትን አብራችሁ ባሳለፋችሁት አንድ ዓመት ውስጥ እኮ በመሀላችሁ በጣም ብዙ ነገር ተፈጥሯል። ከዚህ በፊት ደግሜ ብዬላችኋለሁ። እናንተ ያላደረጋችሁት ሰርግ ነው። ሰርግ እወቁልኝ ነው። በቃ ተጋብተናል ነው። በእናንተ መካከል ያልተፈጠረው ሰርግ ብቻ ነው እንጂ አንድ ባልና ሚስት ሊያደርገው የሚችለውን ሊያሳልፈው የሚችለውን ህይወት አንድ ዓመት ሙሉ አብራችሁ አጣጥማችኋል። ሁለታችሁ መካከል ወይ 80 ወረቀት ወይ የሆነ ነገር ነው የሌለው እንጂ ሁለታችሁ መካከል ከባድ ኪዳን ነው ያለው። አንቺ አብርሽና እግዚአብሔር የምታውቁት ህይወት አለ፣ ቃል አለ መካከላችሁ አይደል እንዴ? ምንድነው መታችሁ ልክ የ3 ወር ፍቅረኛሞች ይመስል ዘላችሁ ቱግ እያላችሁ የማይሆን ነገር የምታመጡት? ተረጋጉ። አንቺም ተረጋጊ። እንዴ እንዴት ሰው ከህይወት ከሌለው ሰው life ካላሳለፈ ሰው እንዴት ምክር ይቀበላል? አይተሻለሁ። የታለ ቪዲዮ? ምንም ነገር ያየሽው ነገር የለም እኮ።
ተጨባጭ የሆነ ሰው እኮ በ30 40 20 ዓመት ውስጥ የትዳር ህይወት ውስጥ እኮ ትዳሩን እንዳይቀጥል ሊያደርገው የሚችል በጣም ብዙ ተግዳሮቶች እኮ ይፈጠራሉ። ግን ትዳርን ትዳር የሚያስብለው ምንድን ነው? በመሀል የተፈጠሩትን ነገሮች በንግግር እየፈታን እየታገስን እያለፍን ነው። እንዴ ገና ህይወት ሳትጀምሩ ገና እኮ እናንተ አልወለዳችሁም። ገና ብዙ ነገር እኮ ይጠብቃችኋል። እና ባትንቀዠቀዡ፣ ሰው ትዳርን እንዲጠላ፣ ሰው ትዳርን እንዲፈራ ባታደርጉ አሪፍ ነው። በጣም simple እና ተራ የሆነን ነገር በመስማማትና በመነጋገር መፍታት የምትችሉትን ነገር ትልቅ የሀገር ጉዳይ አታድርጉት። ለእናንተ መጥፎ ነው። አይምሯችሁና ልባችሁ እነዚህ አይነት ነገር በለመደ ቁጥር ስልቹ የሆነን ነገር ቶሎ መጥላት፣ ስለ ትዳር ያላችሁ አመለካከት፣ ስለ ወንድ ልጅ ያለሽ አመለካከት እየተቀየረ ነው የሚሄደው። ስለዚህ ለማይረባ ተራ ጥፋት አብራችሁ ያሳለፋችኋቸውን እነዛን ጣፋጭ ጊዜያቶችን አስታውሻቸው። ሲሆንልሽ የነበረውን፣ ስትሆኝለት የነበረውን፣ ስታቅዱ የነበረውን ነገሮች አስታውሻቸው። ስለ አንቺ ትዳር የሚመለከተው ማንም ሰው የለም። የምሬን ነው ምልሽ። ቤተሰብ ቢሆን እንኳን ስለ አንቺ ትዳርና ጣዕም ተግዳሮት የሆነ የተፈጠሩትን ነገሮች መረዳት አይችልም። ትዳሩ እንዳይበላሽ ሊመክርሽ ይችላል እንጂ ስለ ትዳርሽ አንቺ ነሽ የምታውቂው። አንቺ የበላሽውን ብርቱካን አንቺ ነሽ ጥፍጥናውን የምታውቂው እንጂ ሶስተኛ ወገን ስላልበላው ብርቱካን ሀሳብ ቢሰጥሽ ምንም sense አይሰጥሽም። አንቺው ራስሽ ለመወጣት ሞክሪ። ብልህ ሴት ሁኚ። እንደ single ሴት አታስቢ። የምሬን ነው ምልሽ። ጠንካራ ሁኚ። ነገሮችን ራስሽ ተጋፈጫቸው። ከአንቺ ይሄ ማለፍ የሚችል ጉዳይ አይደለም። ይሄ ከሶስተኛ ሰው በመጣ ወሬ የሚፈርስም ህይወት አይደለም ያለሽና ብትጠነቀቂና ሰከን ብትይ ደስ ይለኛል።
አብርሽ ትላንትና ሌሊት ወደ ቡታጅራ ሄዷል። አላቅም ነበረ። ምንም የማውቀው ታሪክ የለም። መንገድ ከጀመረ በኋላ ነው የደወለልኝ። ማለት ይደብራል፣ ሙዱ በጣም ያስጠላል። ምክንያቱም
እሺ ይሁን ጥፋት ነው። አብርሽም እንደዚህ ካደረገ አጥፍቷል። ግን ይሄንን ሊያደርግ አንድ ወንድ ልጅ ይሄንን ሊያደርግ የሚችለው እንዴት ነው? ምን ሲሆን ከመሬት ተነስቶ ፍቅር ከነበራችሁ ከመሬት ተነስቶ አንድ ወንድ ልጅ ይሄንን አያደርግም። እስካሁን ድረስ ከአብርሽ በኩል ያለውን ነገር ምንም አልሰማንም። አንቺ ብቻ ወሬ እየተቀበልሽ በየቀኑ የአብርሽን ችግር አብርሽ እንዲያረገ አብርሽ እንዲያረገ አብርሽ እንዲያረገ ነው የምትሉን። እናንተ ስላላችሁን ደግሞ እኛ አንቀበልም። ምክንያቱም በጓዳችሁ ምን ተፈጥሮ እንደሆነ አናቅም። እሱ ተናግሮ አዎ አድርጌያለሁ አይመለከታችሁም፣ የራስሽ ጉዳይ መብቴ ነው ማድረግ ምናምን ብሎ ተናግሮ ከሆነ ትክክል አይደለም። መናገር ያለብንን ተናግረን ትክክል እንዳልሰራ አስረግጠን እንነግረዋለን። እስካሁን ድረስ ግን እሳቱን እያንቦገበጋችሁት ያላችሁት እናንተ ናችሁ። እንዴ ሁለታችሁም እሳት ከሆናችሁ እንዴት ነው በመሃላችሁ ሰላም ሊመጣ የሚችለው? እነዚህን ሰዎች አርቂያቸው። የህይወት ሚስጥር ያልገባቸውን ሰዎች እየሰበሰብሽ እየመጣሽ ይሄው እንደዚህ ያደረጉ ይሄው እንደዚህ ያደረጉ ባሉሽ ቁጥር ትዳርሽን ለመበተን አትሞክሪ። አንቺስ መሄድ ፈልገሻል እንዴ? ምክንያቱም መሄድ የፈለገ ነው የመጣውን ሀሳብ ሁሉ እየተቀበለ ባልሽ እንዲያረገ በተባለ ቁጥር እየተቀበለ ነው የሚበጠብጠው። እየተቀበልሽ አሁን እንዲያረጋል አሁን እንዲያረጋል እንዲህ እየተባለ ነው እንዲህ እያደረክ ነው ምናምን የምትይ ከሆነ ከባድ ነው። እስካሁን ድረስ የሰማነው ከጽጌ ጋር ባለው ጉዳይ ነው። እሱን ደግሞ በቀላሉ መፍታት ትችላላችሁ። ሳይነግርሽ መሄዱ ምናምን እሱ የእናንተ ነው፣ እሱ የጓዳችሁ ህይወት ነው። የምሬን ነው ምልሽ። እሱ እኮ እዛው ከመኝታ ክፍላችሁ መውጣት የሌለበት ሀሳብ ነው። እሱን እናንተ ናችሁ መፍታት ያለባችሁ። ምን ውሃ ቀጠነ በተባለ ቁጥር እየመጣሽ እዚህ የምትጮይ ከሆነ ይሄ ከባድ ነው።
ነኝ አይደለ? ለምን ሳይነግረኝ ይሄዳል? ምንም ነገር እኮ ይፈጠር ለእኔ ማሳወቅ ነበረበት። ግን አሁን ላይ እያደረጋቸው ያሉት ነገሮች ምንም ተገቢ አይደሉም። ምንም አሳማኝ አይደሉም። ምንም ነገር ይፈጠር በመሀላችሁ ማለት ትዳር እስከሆነ ድረስ መሀላችሁ ምንም አይነት ነገር ይፈጠር፣ ግን የሆነ ችግሩን solve ለማድረግ እንደመሞከር ይሆናል አይደለ? ዝም ብሎ አንገት በመድፋት ምናምን የሆነ silent ለመሆን እንደዛ አይነት feeling እያሳዩ ይሆናል አይደለ? ራሳችሁን ነፃ አስመስሎ ማሳየት። ትንሽ እየተረበሽኩኝ ስለሆነ የማይሆን mood ውስጥም እየገባሁኝ ስለሆነ ሰውነቴን በየማሉ
አንቺ ራስሽ እጅ ከፍንጅ ያልሽው ጉዳይ ከሆነ ያ እንስማማለን ሁላችንም። አሁን እኛ ከትዳሬ እንዲፈርስ ጋር ተስማሙልኝ ነው ምንድን ነው? ቆይ ማለት እኛ ምን እናድርግ ነው አሁን? እንዴ አንቺ ነሽ እኮ የምትጎጂው። እኛማ በቃ የሁለት ቀን ወሬ ተለያዩ እኮ ወይኔ እና አብርሽና ሩታ እኮ እንደው አይ ዘንድሮ በቃ ትዳር አይበረክትም ከሚል የሐሜት ወሬ ውጪ ልናወራልሽ አንችልም። እንዴ አንቺ ያልፈለግሽውን ህይወት እኛ ምን እናድርግ? እሺ Serious የምሬን ነው የምልሽ። ቅጂልኝ እዚህ ላይ ውሃ እየጠጣን ካልሆነ በስተቀር ማውራት አንችልም። ስለዚህ የምሬን ነው የምልሽ። ስለ ትዳር እስኪ እናትና አባቶችሽን በቅርብ የምታውቂያቸውን ሰዎች እናቶችን እንዴት አድርገው ትዳራቸውን እንደመሩ፣ እንዴት አድርገው ከባሎቻቸው ሊለያቸው የሚችል ነገር ሲፈጠር እንዴት ያንን ነገር protect አድርጎ ሸፍነው ያንን እንዴት አድርገው እንደፈቱት ቁጭ ብለሽ አማክሪ። ካላገባ ህይወት ከማያውቅ ሰው ካፌ ካፌ ለካፌ ከሚዞር ሰው ወሬ እየሰማሽ እየመጣሽ ካልተለያየሽ ቤትሽን ጥለሽ ነይ እኛ ቤት ለምን እሱ ጥሎ ይውጣ? አንቺ ለምንድን ነው ጥለሽ ከቤትሽ የምትወጪው? እሱ አይደለ ሳይነግርሽ ምናምን ሄደ ያልሽው? እሱ በዛው ይሂድ ከፈለገ። እንዴ ምን ሆነሻል? ለምንድን ነው ጥለሽ የምትወጪው? እንደውም እነዚህ ልጆች ትክክለኛ ሰዎች ቢሆኑ ኖሮ ከቤትሽ እንዳትወጪ እዛው ቁጭ ብለሽ በደንብ አድርገሽ ጠይቂው። እንደዚህ እንደዚህ እያደረገ ነው እንዳትፋችሁ ይሄ ልጅ ጤነኛ ምክር ይመክራሉ እንጂ ነይ ውጪ ነይ እኛ ጋር ረፊ ምናምን። የምሬን ነው ምልሽ፣ አውጥተው ሜዳ ላይ ነው የሚጥሉሽ። ደጋግሜ እነግርሻለሁኝ ከባልሽ የሚበልጥብሽ ምንም ነገር የለም። ተነጋግረሽ እንዴ ያልፈታሽውን ነገር ቁጭ ብለሽ ያላወራሽውን ነገር እስካሁን ከአብርሽ ጋር እኮ ስትጠያየቁና ምን ስትሉ የሆነ ተረጋግታችሁ ስታወሩ አላየንም። ሁለታችሁ ብቻችሁን ቁጭ ብላችሁ መጠየቅ ያለብሽን ተረጋግተሽ ጠይቂው፣ መመለስ ያለበትን ይመልስ። የምሬን ነው የምልሽ። እኛ ወንዶች ደስ አይለንም እንደዛ አይነት ነገር። ተረጋግተሽ ቁጭ ብለሽ አውሪው መጀመሪያ ሁለታችሁ። አሁን እኛ የምንፈልገው ምንም አይነት ወሬ አንፈልግም። ሁለታችሁ ቁጭ ብላችሁ አውርታችሁ ማየት እንፈልጋለን። በቃ ይህንን ነው የምንፈልገው።
ያለፉትን ነገሮች ማስታወስ አልፈልግም፣ ምክንያቱም ስለሚረብሸኝ ማስታወስ አልፈልግም። እና ጭራሽ እየተደራረበ ነው እየመጣ ያለው። እኔ ከዛሬ ነገ ይሻላል ብዬ ስጠብቅ እሱ ግን እየባሰበት ምናምን ነው እየመጣ ያለው እና ትንሽ ውስጤን በጣም እየረበሸኝ ነው ያለው። ወደ እሷ ለመሄድ የወሰንኩበት ምክንያት አንደኛ እሱም ማለት ጉድለቶችን ማየት አለበት። ማለት እኔ አጠገቡ ስለሆንኩኝ ምንም የተሰማው አልመሰለኝም። ምናልባት አንዳንድ ጊዜ የሆነ የራሴ የኔ የምትሉት ሰው
ሰው እኮ ጉድለቱን የምትነግሪው ጥለሽ በመሄድሽ ሌላ ነገር ቢያስብስ፣ ወንድ ተከትለሽ ነው ቢልስ፣ ከዳኒ ጋር ያላችሁን ነገር አብርሽ ያውቃል አይደለ? ሌላ ነገር አስበሽ ቢሆንስ? ምክንያቱም ልጁ የተባለውን ነገር ሳያደርግ ቀርቶ ድንገት እውነተኝነቱን ስታረጋግጪ ምን አይነት ምላሽ ነው የሚሰጥሽ? ምክንያቱም በጥፋቴ ወንጅለሽኛል፣ ሆን ብለሽ ነው የሄድሽው፣ ለመሄድ ፈልገሽ እንጂ ጥፋተኛ እንዳልሆንኩኝ መጀመሪያም ታውቂያለሽ ብልሽ ምንድን ነው የምታመጪው? ዳኒ ጋር ለመሄድ ነው። ሰው እንዴት ጠላቱ ጋር ይሸሸጋል ሄዶ? ሰው እንዴት ትዳሩን ሊያፈርስበት የፈለገ ሰው ጋር እንዴት ሄዶ ይሸሸጋል? ከመች ጀምሮ ነው ጠላት መሸሸጊያ የሆነው? ከመች ጀምሮ ነው ክፉ ጓደኛ፣ ተንኮለኛ ጓደኛ መሸሸጊያ የሆነው? የምትሸሸግበትን አጥተሽ ነው? አምላክ የለሽም እንዴ አንቺ? በእምነትሽ ሄደሽ ቤተ ክርስቲያን ሱባኤ ገብተሽ ለ15 ቀን ከእግዚአብሔር ጋር አታወሪም? ስለ አንቺ ህይወት ከአምላክሽ በላይ የሚጨነቅልሽ አለ? ትዳርን የፈጠረው ባለቤት እግዚአብሔር ፊት ሳትንበረከኪ ሰው ቤት ሄደሽ ምናምን ነገር ስለ ትዳርሽ ልመክሪ። እኔ አሁን አሁን አንቺን እየጠረጠርኩ ነው። የምሬን ነው የምልሽ። እኔ የማውቃት ሩታ እየሆነችብኝ አይደለችም። እኛ የምናውቃት ሩታ ለብዙ ሴቶች ተምሳሌት የሆነች ጠንካራ፣ በባሏ ማትደራደር፣ ለትዳሯ ክብር ያላት፣ በመሀላቸው የተፈጠረን ነገር በንግግር የምትፈታ፣ የባሏን ድክመት አደባባይ ይዛ የማትወጣ ሩታ ነው የምናውቀው። አሁን ከጊዜ ወደ ጊዜ ግን ነገሮች እየተቀያየሩ ነው። ዳኒና ጽጌም ተመልሰው ወደ እናንተ ጋር እንዲገቡና አብራችሁ ከእንደገና ለመስራት አንቺ ባትስማሚ ባልሽ አይስማማም። አልፈልግም ካልሽ አልፈልግም ነው። ምክንያቱም እርግጠኛ ነኝ ባልሽ ቃልሽን ያከብራል ብዬ አምናለሁ። አንቺ ችላ ያልሽውን ባልሽን እንዴት ነው ሌላ ሰው እንዲቆጣጠርልሽ የምታደርጊው? መጀመሪያ አንቺ ነሽ እንጂ በደንብ አድርገሽ የማትፈልጊውን አልፈልግም እያልሽ ባልሽን ማስለመድ ያለብሽ። ዝምታ እኮ እስማማለሁ ነው። የሆነ ነገር ባረገ ቁጥር ባጠፋ ቁጥር ዝም የምትይ ከሆነ በዛ ነገር ላይ እየተስማማሽ እንደሆነ ነው። ተረጋጊ። አሁንም እደግምልሻለሁ፣ ተረጋጊ።
ጥቅሙንና ጉዳቱን በደንብ ትለያላችሁ ብዬ አስባለሁኝና ያንን በማሰብ ለትንሽ ጊዜ ከሜሪ ጋር መሆን አስቤያለሁኝ። ያው ወደ family መሄድ አልፈለግኩም። ምክንያቱም ወደ family ወደ ማለት በቃ እናት አባት ጋር ምናምን ስትሄዱ ነገሮችን ችግሩን እያሰፋሁት እንጂ እያጠበብኩት
እንዴት ማለት እንዴት መናገር እንዳለብኝ አላውቅም። እኛ እኮ አሁን ግራ እየገባን ያለው ምንድን ነው፣ ባልሽ አብርሽ cheat ሲያደርግብሽ ያሽው አልፈልግሽም ብሎ ከቤት ያባረረሽ ሲደበድብሽ የኖረ ምናምን ነው እኮ የሚመስለው። ሰው እኮ ከእናቱ ገዳይ ጋር ይታረቃል። የምሬን ነው የምልሽ። ሰው ከአባቱ ገዳይ ጋር እኮ ታርቆ ይኖራል። እስኪ የትኛው ትዳር ነው በሰላም የቀጠለው? እስኪ የትኛው relation ነው በሰላም ሲቀጥል ያየሽው? ወንድና ሴት የሰማይና የምድር ልዩነት ያላቸው ፍጥረታት ተጋብተው አንድ ቤት ውስጥ ሲኖሩ ሰላም የሚሆኑ ይመስልሻል?
ወደ ሰላም ወደ ስምምነት ያመጣሉ እንጂ ጭቅጭቅን ወደ መስማማት፣ አንቺ የፈለግሽውንና እሱ የፈለገውን ነገር ተስማምታችሁ ወደ አንድ ሀሳብ ትመጣላችሁ እንጂ የኔ ጉዳይ ይሁን የአንተ ጉዳይ ይሁን፣ የኔ ጉዳይ የአንቺ ጉዳይ፣ የኔ ጉዳይ የአንቺ ጉዳይ ተብሎ ትዳር ቀጥሎ አያውቅም። ጓደኝነትም ቀጥሎ አያውቅም። ተስማምተሽ ነው እንዴ? የምሬ ነው የምልሽ። ከእነሱ ጋር የተስማማሽውን ያክል እንዴ ከባልሽ ጋር መስማማት ያቅትሻል? ሰው ከጓደኛው ጋር ነገ ጥሎ ሊሄዶ ከጓደኛው ጋር በፍቅር እየኖረ እንዴት ሰው ከሚያፈቅረው ሰው ጋር ተስማምቶና በፍቅር መኖር ያቅታቸዋል? ይሄ በጣም ተራና የቤት ጉዳይ ነው። የምሬ ነው። የቤታችሁ ገበናችሁ ነው። ይሄ ገበና ነው። ይሄ እንደ ጥፋት አላየውም። ይሄ እንደ ገበና ነው። የምሬ ነው። ገበናችሁን እያሰጣችሁት ነው።
መጀመሪያም ነግሬሽ ነበር። አይሆንም፣ የሚረባ መስሎሽ እኮ ነው አንቺ። አይረባም።
በነገራችን ላይ እግዚአብሔር የፈጠረውን ፍጡር አይረባም ብሎ መናቅ ማለት እግዚአብሔርን መናቅ ነው። እግዚአብሔርን ማክበራችን የሚታወቀው፣ የፈጠረንን አምላክ ማክበራችን የሚታወቀው የፈጠረውን ሰው ስናከብር ነው። ሰው በምድር ላይ ሲኖር ስህተት ይሰራል። አይደለም ሰው ላይ፣ ሰው ከእግዚአብሔር ጋር እኮ ስህተት እየሰራ ይጣላል። ስለዚህ እኛ በእግዚአብሔር ይቅር እንደተባልን የምናምን ሰዎች ከሆነን ለሰዎች ይቅርታን እያደረግን ነው። እግዚአብሔር የፈጠረውን ሰው አይረባም ተራ ነው ማለት እንዴት አስቢ። የገዛ ባልሽን፣ የምታፈቅሪውን ባልሽን በትክክለኛ ባይንቁት፣ አይሽ ከጥፍር ቆሻሻ ሳይቆጥሩት የንቀት አማርኛ እየተናገሩ ባልሽን እንደዚህ እያዋረዱት የሚናገሩት ነገር የምር እውነት ይመስልሻል? እንዴት አስቻለሽ? እንዴት ቻልሽው? ግራ የገባኝ የምሬን ነው የምላችሁ። እንዴት ቻልሽ? እውነት
ይኸውልሽ ፊቷ እንዴት እስትክልክል እንዳላዩ በጥሩ አይምሮ ስታስብ እንዲህ ነው የምትሆነው።
እንግዲህ ሜሪዬ በስልክ እንዳወራሁሽ አሁን ደግሞ በደንብ ላብራራው መሰለኝ አይደል?
አዎ።
ማለት አልነገርኩሽማ እሱ እንደሌለ።
እንዴ እንዳለ ተለቋል። አላየሽውም እንዴ?
አየሽው?
አዎ፣ ሰርግ ምናምን ብሎ አላውቅም ማንን ይዞት የሆነ እንደውም ከጎኑ የሆነ ሰው አይቻለሁ። ላጣራ ብዬ ነው። እሱንም ያው የኔ ስራ ማጣራት ስለሆነ በአሁኑ ሰዓት ላጣራና ማን እንደሆነ እንጂ አይቻለሁ። ሰው ሰርግ ላይ እብድ እያለ ነበር። በትላልቅ ሰርጎች ላይ ትናንሽ ሰርጎች አሉ ይባላል። ማሰብ አለብሽ።
እንዴት አድርገው አይምሮዋን እንደሚበክሉት ብቻ እዩ።
እንደዛ ነው የማስበው እኔ። አይደል ዳኒ?
አይ ልክ አይደለም። ቢያንስ even ሰርጉ ላይ እንኳን መሄድ ነበረብሽ።
እንዴት ይባል አንተ እላታለሁ ብዬ ለምንድን ነው ያልወሰደሽ?
ለምንድን ነው ለምንድን ነው ያልሽው?
ነግሮሻል?
መቼ ሄዳ አውቅና አላውቅም እኮ እኔ ማለት ሌሊት ነው የወጣው።
እኔ ግን እግዚአብሔርን ልዝብ ሰይጣን ታውቃለህ? ልዝብ ሰይጣን ነው ልጁ።
አሁን እንደዚህ
ይህንን ነው እያልኳቸው ያሉት። አሁን እንዴት ማለት ለእሷ አይምሮ አይጠነቀቁላትም ታውቃላችሁ። ቀጥታ ነው የሚናገሩ፣ ዝም ብለው ሆን ብሎ አይምሮዋን ለመጉዳት ልጅቷ ሀዘን ውስጥ ራሷን እንድታጠፋ ነው የፈለጋችሁት፣ እንድታብድ ነው እያደረጋችኋት ያላችሁት። እንዴት ማለት የጤነኛ አይምሮ ያለው ሰው በትክክል የሚያስብና የሚያሰላስል፣ ይሄ እኛ እኮ ከከብት የተለየ ነው በማስተዋል ስለምንችል ነው አይደለ? እንስሳ ሊያደርገው የማይችለውን ተግባር እንዴት ሰው ይፈጽማል? እንዴት ማለት ባሏ ፊት ለፊት ቢያንስ እሷን አታከብሯትም? ለዘብተኛ ባል አግብተሽ ምናምን ምንም ቢሆን እኮ ክፉና ደጉን አብሮ አሳልፈዋል አይደል? መሀላቸው የተፈጠረው የተራ ነገር ነው። እስካሁን እስኪ ያሳዩን ቪዲዮ የት አለ? የምሬን ነው የምላችሁ። ምንም ቪዲዮ ሳታዩ አብርሽ ላይ እንዳትፈርዱ። አብርሽ ማትፈርዱት አብርሽን ስለወደዳችሁ አይደለም፣ የእነዚህ ልጆች ትዳር እንዳይበተን ነው። እኔ የምናገረው የአብርሽም የሩታም ደጋፊ ሆኜ ሳይሆን ትዳራቸው እንዳይበተን ነው። ስለ ትዳራቸው ስታስቡ ስለ እነ አብርሽና ሩታ አሰባችሁ ማለት ነው። አሁን ከሁለቱ መውደድ ወጥተን በጤነኛ አይምሮ እነዚህ ልጆች ሰላም እንዲሆኑ ማድረግ እንጂ ጥፋታቸውን እየነገረን አንወቅሳቸውም፣ አንናገራቸውም።
ተይው አንሂድ አንሂድ አይደለም፣ ቢያንስ የሚሄድበትን እያሳወቅሽ አይደለም። Even ባለፈው ሜሪ ባደርስባቸው ደብረ ዘይት ሲሄዱ አንቺ ምንም የምታውቂው ነገር አለ?
ኧረ ቪዲዮን ታየዋለህ። ምንም አዲስ ነገር እኮ የለውም።
ነው ያሰብኩትኝ የነበረው።
አሁን እሱ ስፖርት ሰራ አልሰራ እንደው ምን ሊጨምር ምን ሊቀንስ ምን ሊጨምር?
እንደ ሌላው ጊዜ ነበር የመሰለኝ። ማለት አንዳንዴ ለስፖርት ምናምን ይወጣል እና maybe እንደዛ ነበር የወጣው፣ እንደዛ ወጥቷል ብዬ ነው ያሰብኩትኝ የነበረው።
አሁን እሱ ስፖርት ሰራ አልሰራ እንደው ምን ሊጨምር ምን ሊቀንስ ምን ሊጨምር? ስፖርት ሰራ አልሰራ።
የዚች ልጅ ንግግር እንዳለ ከተመለከታችሁ ስለ አብርሽ የሆነ ጥሩ ነገር መልካም ነገር በተነገረ ቁጥር ያናድዳታል። ለምሳሌ እኔ እሷ እንዳለችው አይነት ፋይል ቢይዝ ጠርቼ ያንን ነገር አሳይቸው ይሄ ነገር ለትዳር አደጋ ነው፣ እየሄድክበት ያለው መንገድ ትክክል አይደለም፣ ተመለስ። እንዴ እግዚአብሔር 10 ጊዜ 50 100 ጊዜ እኛን እግዚአብሔር ምሕረቱና ቸርነቱ ማለዳ ማለዳ ነው እያለን እግዚአብሔር በምሕረቱ ባለጠጋ የሆነው አምላካችን በየቀኑ ምሕረትን እያጠገበን ይቅርታን እየሰጠን ሁሌ ዳግም አዲስ ቀንን እየሰጠ እያሳለፈን እኛ ምን ቤት ነን እየተከታተልን ሰውን ለማጥመድ። እኔ የሆነ ነገር ከሆነ ራሱ አብርሽ እንደሚሉት ካደረገ የሆነ ነገር አድርገውበት እንጂ የምሬን ነው ምላችሁ እነሱ እንደሚሉት አብርሽ ከሩታ ምን አቶ አስቢ እስኪ ከሩታ የተሻለ ሴት የሆነ አይነት ሴት ጋር ሄዶ ቢሆን እሺ፣ ከሷ የባሱ የወረዱ ሴቶች ጋር ልጁን አይታችሁት በግድ ልጁ ሞኝነቱና አጉል የዋህነቱ ነው እንደዚህ አይነት ጣጣ ውስጥ እየከተተው ያለው እንጂ ምንም ከሩታ የሆነ ጎሎበት የሆነ ነገር አንሶበት አይደለም።
ያዝ በቃ እንደዚህ አድርጌ እኮ ነው ያዝኩት። እንደዚህ ሰቅዤ ነው ያዝኩት። እግዚአብሔር በስመ አብ።
ይህ ምን እንደምትል
አሁን ስፖርት ሰራ አልሰራ እቺን የመሰለች ኬክ እግዚአብሔርን እቺን የመሰለች ኬክ አሁን እንደው ዝም ብሎ ማዝናናት በጣም ነው የከፋኝ።
ይሄ እንዲህ ነው የሚሏችሁ። በቃ
በእውነት ነው የምልሽ። በቃ እኔ እነሱ ያደረጉት ነገር በሙሉ በቃ ከአቅሜ በላይ ነው የሆነው። ስለ እውነት ነው የምነግርሽ። በቃ እሱ እንደዛ እያደረገ እያየኋት እንዴት ነው አሁን አንቺ አብረሽ የምትሆኚ ከእሱ ጋር?
ዛሬ ላይ የሆነ አንድ
በቃ እንዴ ስንት ነገር አለ። ግን
ችግሩ እኮ እሷ እድል አትሰጥም ሜሪ። እሷ ለእሷ የሚሆነው ሳይገባ አታውቅም።
የዋህ ስለሆነች እኮ ነው ዳኒ፣ የዋህ ስለሆነች እንጂ እሷ
ኧረ ቆይ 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 ቆይ፣ ይሄ ቀሚስ የሆነ ቀን ዳኒ የገዛላት ቀሚስ አይደለ? ከተሳሳትኩ አርሙኝ። እኔ እንጃ። እኔ እዚህ ወጥመድ ውስጥ ማለት ነው እዚህ ቀመር ውስጥ ሩታም ያለችበት እየመሰለኝ ነው። ሆን ብለው ፊልም እየሰሩብን ነው እነዚህ ሶስት ልጆች። እኔ እንጃ እንደ ማለት እውነት አሁን እውነት እንነጋገር ከተባለ ሩታ አብርሽ እንደዚህ ድረስ የሚያዳርስ ነገር ሰርቶብሻል። የምሬን ነው የምልሽ። ወይ የሆነ የለመድሽው ነገር አለ፣ ወይ የፈለግሽው ነገር አለ። ካልሆነ በስተቀር በዚህ ደረጃ ሰው ትዳሩን ለመበተን አይሄድም። ካልፈለግሽ በቃ ካልፈለግሽው ከሱ ጋር መሆን ካልፈለግሽ እዚህ ድረስ ራስሽን ንጹህ አድርገሽ አብርሽን ጥፋተኛ አድርገሽ ሰው ሁሉ ለአንቺ እንዲያዝንልሽ ተጎዳሽ ምናምን እንድትባይ ፈልገሽ ነው የሚመስለው አነጋገርሽ። ምክንያቱም ትዳሯን የምትፈልግ ባሏን የምታፈቅር ሴት በአንድ ጊዜ በአንድ ወሬ እንዲህ ተገልብጣ ከከሳሾቿ ጋር ባሏን አትከስም። ለጠላት አሳልፋ አትሰጠውም ባሏን። የምሬን ነው የምላችሁ።
በቃ እንዲህ ነው የሚያምርባት። እግዚአብሔር ምን እንደምታረግ እሱ ምን እንደሚያረግ መባባል እኮ ስልጣኔ ነው። አሁን እሱ የፈለገበት ውሎ መጥቶ ይኸው 2 ቀን አድሮ 3 ቀን አድሮ ምንም እንዳልተፈጠረ ቤቴ ነው ብሎ መሰስ ብሎ ይገባል። ምክንያቱም ተናጋሪ የለውም፣ ተቆጣጣሪ የለውም። እሷ ግን የት ነህ፣ እንዴት ነህ፣ ምንድን ነህ የሚባባሉ ሰዎች ቢሆን አሪፍ ነበር። እኔ አሁን እግዚአብሔር
እንደዛ አይነት ባህሪ እኮ ነበረው።
የት ነህ እንዴት ነህ ምናምን የማይባባሉ ከሆነ ችግሩም ያለው ሩታ ጋር ነው። አንቺ አይደለሽም ይሄንን የምትይላት። ሩታ ይሄን የማትል ከሆነ እሷ ጋር ነው ችግሩ ያለው ማለት ነው። Already ዛሬ ችግር ተፈጠረ እንጂ እነዚህ ልጆች መሀል ችግር ከተፈጠረ ቆይቷል ማለት ነው። ይሄ ደግሞ በራሳቸው ድክመትና ክፍተት እንጂ ዛሬ ላይ እናንተ ተፈጠረ በምትሉት ነገር አይደለም። በነገራችን ላይ አንድ በትዳር ህይወት ውስጥ አንድ ሰው ጥፋት ለመስራት ማለት ነው እዛ ጋር የነበረው ሰላም እየደፈረሰ የነበረ መከባበር፣ መደማመጡ፣ መናናቅ ሲመጣ ምናምን ማንኛውም ሴትም ትሁን ወንድም ውጭ ውጭ ማለት ይጀምራል። ይሄ ምንድነው? አለመከባበርና አለመደማመጥ፣ የባልን ቦታ የባልን ድርሻ አለማክበር፣ ሴቷ የሚያስፈልጋትን ጊዜ አለመስጠት፣ አለመንከባከብ፣ እንደዚህ አይነት ክፍተቶችን ይፈጥርና መጨረሻ ላይ እንደዚህ አይነት ጉዳይ ደግሞ ያመጣብናል። የእናንተን ደስታና ሰላም የማይፈልግ ሰው ደግሞ እችን ቀን በጉጉት ነው የሚጠብቃት። ያችን ቀን ደግሞ አገኟት። ስለዚህ ልጅቷ የማሰቢያ ጊዜ አይሰጧትም። በቃ ለዘብተኛ ነው፣ እንደዚህ ነው፣ ቆሻሻ ነው፣ አይሆንሽም፣ ይኸው አይንከባከብሽ፣ ጭራሽ ውጭ ውጭ ይላል፣ እንደዚህ ነው ምናምን እያሉ አይምሮዋን በፍጥነት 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 በማይሆን ነገር ይሞሉታል። የምትወዱትን ሰው እየተንቋሸሸ እየተሰደበ እናንተ ካልፈለጋችሁ፣ እናንተ በነዛ ሰዎች ሀሳብ ካልተስማማችሁ፣ የምሬን ነው ብላችሁ እነዛ ሰዎች አፍረው ነው የሚሄዱት። ተውት እሱን። አንድ ሰው መጥቶ ስለምታውቁት ሰው ስለማታውቁት ሰው እንኳን ሀሜት ሲነግራችሁ ለምንድን ነው የምትነግረኝ? ይመለከተኛል፣ እኔ አውቀዋለሁ ሰውየውን፣ የምትነግረኝ ነገር ለእኔ ይጠቅመኛል፣ ምን ቤት ነኝ ብትሉት ማለት ነው የምሬን ነው ምላችሁ እናንተን መፍራት ይጀምራል። ፊት ለፊት መናገር ሲጀምሩ ማለት ነው። ሩታም ቢሆን ይሄን ነበር ማድረግ የነበረብሽ። ስለ ባሌ እናንተ አትነግሩኝም፣ ማድረግ ያለብኝ እኔ አውቃለሁኝ። ያገባሁት መላእክት አይደለም። አዎ ጥፋት ሊሰራ ይችላል። ስለ ትዳሬ እኔ ራሴን የማምነው አምኜበት ነው የገባሁት። እናንተ ታግዙኛላችሁ ብዬ አይደለም አብርሽም መርጬ አብሬው መኖር የጀመርኩት። ስለነገራችሁኝ ስላሰባችሁልኝ አመሰግናለሁኝ፣ ቻው ብለሽ ማለት ነው ቁጭ አድርገሽ መጣላትም መፋጀትም ካለብሽ ከባልሽ ጋር ነበረ። እሱ አደረገኝ ካልሽው በላይ አንቺ አሁን እያደረግሽ ያለሽው ለትዳርሽ በጣም አደጋ አደጋ ነው። የምሬን ነው ምልሽ፣ ባልሽ በጣም ነው የሚያዝንብሽ። እስካሁን ድረስ የተገለጠ እውነት የተገለጠ ጥፋት አላየንም። ቪዲዮ አለ እንዲያረገ እንዲያረገ ከአንደበት የሚወጣ ብቻ ነው እያየን ያለ ነው። አንቺም እንኳን ያየሽው ነገር የለም። አይሽ የነሱ ወሬ ከዚህ በፊት አብርሽ ሲያጠፋቸው የነበሩትን ጥቃቅን ነገሮች ዛሬ ላይ በደንብ እንዲታዩ አረግሻቸው። ከዚህ በፊት ችላ ብለሽ ያለፍሻቸውን ነገር፣ ትዳር አይምሮሽን ያልበጠበጠውን፣ ሰላም ያልነሳሽን ነገሮች አሁን አንድ በአንድ መቁጠር ጀመርሽ። ምክንያቱስ መጥቶ አይምሮሽን በከሉሽ።
አሁን ላይ ባህሪው እየተቀየረ ጭራሽ ባላውቀው ሰው እየሆነ
ጽጌ ናታ። እንዴ
እኔ እኮ ቅድም እሱ ልተው ያስ ምናምን ሳይሆን ልተዋቸው በይ ያልኩሽ ለዛ ነው። ምክንያቱም ብቻውን አይደለም፣ ከእሷ ጋር እንደዚህ አይነት ነገር እያደረገ
ጽጌ ምንድን ነው story ያደረገችው? አይታታል ዛሬ አይታታል አይደለ?
ሆን ብላ ነው ሲጀመር purposely የሆነ ነገር ማንሳት
ይኸውልሽ እንደዚህ ያለ አይታታል፣ እንደዚህ ያለ እንደዚህ።
እኔ 100% እርግጠኛ ሆኜ ልንገራችሁ፣ ጽጌን የላኳት እነሱ ናቸው። ሁሉንም የቀመሩት እነሱ ናቸው። እኔ ጽጌ ራሱ የታመመች አይመስለኝም። ዳኒ እንድታፈቅር አደረጉ። ከዛ በኋላ ዳኒ እና እሷ እንዲጣሉ መሀላቸው አረገ። ከዛ ዳኒ ደግሞ እሷን ይዞ መጣ፣ ፍቅረኛ ምናምን ብሎ ቀወጠው። አየ እነሱን አስረሷቸው፣ አጀንዳ ሰጧቸው። ዳኒ ከዛ ደግሞ ጽጌ እንድትታመም አደረጉ። ሆስፒታል ገባሽ ምናምን፣ አብርሽ እንዲንከባከባት ምናምን አደረጉ። ወጥመድ ውስጥ ከተቱት አብርሽ። ከዛ በኋላ አብርሽን መከታተል ጀመሩ። አይ ጽጌ በአብርሽ አብርሽ ጎኔ ስላለ በጣም ደስተኛ ነኝ፣ ለእኔ ከመጨነቁ የተነሳ ወደ ቤት እንኳን መግባት እስኪጠላ ድረስ ምናምን ብላ አውቃ ምን አደረገች? መርዝ ረጨች። ይሄ መልእክት ለማን ነው? ለሩታ። ታክቲካቸውን ብቻ በደንብ አድርጋችሁ ተመልከቱ። ከዛ በኋላ ምን አደረጉ? ሆን ብለው ተከታትለው ለሩታ ሩታ መረበሽ፣ ለሩታ መረጃ መስጠት፣ የማይሆን ተራ ነገር አይምሯን መበከል ጀመሩ። ሩታ ደግሞ ጽጌ ከዚህ በፊት አደርግ የነበረውን ነገር፣ ዳኒ ከዚህ በፊት ሲያደርግ የነበረውን ነገር ታውቃላችሁ። ስለዚህ ተመልሶ አብርሽ ከጽጌ ጋር የሆነ ነገር እንደጀመረ አድርገው አይምሮዋን በከሉት። አሁን ደግሞ እንደገና ሰርግ ቤት ሄዶ ምናምን፣ ከዚህ በፊት ምን አለው ከጽጌ ጋር፣ አሁን ደግሞ ሰርግ ቤት። እንዴ ልጁ ምንድን ነው? ልጁ ይሄን ያክል ምን አይምሮውን ስቷል? አብዷል። ያበደ ሰው እንኳን እንደዛ ያደርግም፣ ብቻውን ያብዳል እንጂ ምን ነው እንዴ? አረ ግን ሰው ግን ማለት ነው ይሄን ያክል ክፋት መንገድ የሄዳችሁበት ምክንያት ሁሉ ምንድን ነው? ሩታን የዳኒ ለማድረግ ሌላ ምንም አጀንዳ የላችሁ። አሁንም ንቂ። ተደጋግሞ ትዳርሽ ላይ አደጋ እየመጣ ያለው በነ ዳኒ በኩል ነው። ከዚህ በፊት ዳኒ መጣ፣ በትዳርሽ ደስተኛ አይደለሽም፣ እንደዚህ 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 ነው፣ በቃ አውቆ ነው እንደዚህ ያደረገሽ፣ እሱ ራሱ አይፈልግሽም ምናምን ብሎ ብዙ ሞከረ። እሱንም በአንቺ ኃይል አፈረሽው። አሁንም ይህንን ነው ማድረግ ያለብሽ። አሁንም ተመልሰው መጡ አሳስቀው በቃ ታርቀናል ይቅርታ አድርጊልን ምናምን ብሎ ዳኒ እያደረግኩ የነበረው ነገር ትክክል አይደለም፣ ማፍቀር አልነበረብኝም፣ ስሜቴን መቆጣጠር አቅቶኝ ነው ከዚህ በፊት በቃ ለሷ ስሜት ስላለኝ ነው ምናምን ብሎ ይቅርታ አድርጉልኝ ምናምን ብሎ ከዛ እንደገና ከእናንተ ጋር collab አረጋችሁ። በመጀመሪያ ይቅርታ ቀን ምን አላችሁ? ደብረ ዘይት ልንሄድ ነው ከሀገር ወጣ ብለን እንዝናና አላችሁ። እንዳላችሁም አደረጋችሁት። የተወሰነ prank ምናምን ሰራችሁ። የተወሰነ prank ምናምን አብሯችሁ ሰሩና አይምሯችሁን wash አረጉትና እንደገና አዲስ አጀንዳ ይዘው color ኡ መንገዱ ቢለያይም ያለፈውን ሀሳብ ደገሙት። ምን ማድረግ? አንቺና አብርሽን መለያየት። ሰው እንዴት አይባንንም? ቆይ እኛ የማይመለከተን ሰዎች እኮ ባነንባቸው በቃ ትክክል አይደለም እንጂ እኮ እንደተባለው ቢሆንማ አብርሽን እንጨፈጭፈው ነበረ።
እሷን ለሌላ ሰው ልሰጥ አይደለም። Family ዎች፣ የእኛም family የእሱም family ተረዱን። እንደዛ ነው ፕላናችን አይደለም። እሷን ግን ካለችበት stress ማውጣት ነው የምንፈልገው። ሲጀመር ጽጌ ካለችበት stress ለማውጣት እኮ እሷን ይዞ ቢሆን ኖሮ ምንም ነገር ያደረገው ምን አገባን፣ አልደርስበትም። ብቻውን የሚያደርገው ነገር ግን ከዛ በድብቅ ካሜራ ደግሞ የቀረጽኩት አይተኸዋል። እንዴት ነው ጸያፍ ነው ወይስ አንተ እስኪ ተናገር።
በድብቅ ካሜራ የቀረጸችውን ሁለቱን ያዩት፣ ሩታም አላየችውም። አሳዩን። ካላሳያችሁን እንዳትቀበሉ። በቃ በመረጃ አይደል እናንተ የምትንቀሳቀሱት፣ እኛም መረጃውን ማየት እንፈልጋለን። መረጃውን ካላየን በስተቀር ምንም ነገር አንቀበልም። ሩታም አይቻለሁ አዎ ካልሽ፣ አብርሽም ቪዲዮን አሳይታችሁት አዎ እኔ ነኝ አድርጌያለሁ ካለ የፈለጋችሁትን በሉ።
ፈልጋለሁ።
No, no, no.
እስከ ዛሬ ድረስ እየከለከላችሁ ነው።
ከባድ ነው እሱ ካየሽ።
Please አይደለም። አይ
ግማሽ ድረስ አይቻለሁ የሆነ ነገር አይደለ የሆነ ነገር አንገቷን ሲስማት፣ ጫማ እግሯን ሲወለውልላት
በስልክሽ የቀረጽሽው ነው እና በሌላ ካሜራ እሱንም አይቻለሁ። መንገድ ላይ ደግሞ ሽኮኮ ሲባባሉ አይቻለሁ።
ከዛ ደግሞ ይኸውልህ እንደዚህ አድርገው ይኸውልህ ዳኒ
ፎቶ ላላቸው እኮ Post አድርጓል።
አላቸው።
ዩቲዩብ ላይ አለ እሱ ፎቶ።
እኔ እኮ እንዲህ አድርጌ ይታደራል አይደል እንዴ ዳኒ?
አዎ፣ ልክ ነሽ።
እኔ በንጹህ ልቤ ነው ይሄን ነገር የትኛውን ክፍል ነው አዘጋጅ ያላችሁ አሁን ነው የምትል።
ሬጣ እየመጣን ነው። ቡና ምናምን አድርጊ። ምሳ እንኳን ደጅ ነው የምንበላው። ቡና እንጠጣለን። እሺ እሺ። ነገር የለም። እኔ ምንም አያገባኝም። እኔ የራሴን ህይወት ነው የምኖረው፣ እሷ የራሷን ህይወት ነው። ግን እኔም ቢሆን ነገ ጠዋት ችግር ቢደርስብኝ አንድ ቤተሰብም ይሁን ጓደኛም ሊሆን ይችላል ካለሁበት ችግር ሊያወጣኝ ይገባል። ያን ችግር አይቼ ችግሩ ተስተካክሎ ደግሞ ህይወቴን መልሼ
እናንተ እኮ እሷን ለማውጣት የፈለጋችሁት ሰላም ከነበረው ትዳሯ ውስጥ በጥብጣችሁ ነው። ከችግር ውስጥ እኮ አይደለም እያወጣችኋት ያላችሁት። ችግር ውስጥም ካለች እየረዳችኋት አይደለም። ትዳሯ ሰላም እንዲሆን ሳይሆን ትዳሯን እንዲፈርስ ነው እያደረጋችሁ ያላችሁት። ትዳሯን ጥላ እንድትወጣ ነው እያደረጋችኋት ያላችሁት። ምንድን ነው ከችግር ውስጥ መታ እኔ ብትቸገር ምናምን ነገር መጥቶ ቅርብ ሰው ጓደኛዬ እንዲረዳኝ ምናምን ብለሽ ኧረ እባክሽ ራስሽን ጻድቅ ምናምን ለማድረግ ለሩታ አሳቢ የሚያወሩትን የሚያደርጉትን ራሱ አያውቁም።
እነዛ እንሂድ። በጣም ነው የምንወዳችሁ። ይሄ ሁሉ ነገር
ለማንኛውም ከዚህ በላይ እንዴት አድርጌ መናገር እንዳለብኝ አላቅም። የምንችለውን አድርገን እነዚህ ልጆች ሰላም እንዲሆኑና ራሳቸው ችግራቸውን ፈተው ራሳቸው ተስማምተው ማድረግ ያለባቸውን ነገር ራሳቸው እንዲያደርጉ የተሻለንን ጥረት እናደርጋለን። እንግዲህ ምንም ማድረግ አንችልም። በስልክም ደውዬለት ነበረ። አሁን ላይ ምንም ማውራት እንደማይፈልግ ነው የነገረኝ። እንግዲህ እግዚአብሔር ያውቃል። እግዚአብሔር ሰላሙን ያወርድላችሁ። ወዳችኋለሁ።